الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። ባለፈው ደርሳችን ስለ حروف الجر አይተን ነበረ። ከነሱ መካከል ደግሞ في እና على የሚሉትን አይተን ነበር። في እንግዲህ ወደ አማርኛ ትርጉሙ ስንመጣ ውስጥ ማለት ነው። አብዛኛውን ጊዜ في ላይም ላይም እንደማለት የሚጠቅምበት አጋጣሚ አለው እና على እና في የሚሉትን ነገሮች አይተናል። حرف جر እንግዲህ የቃሉን መሰረታዊ እንትን ይቀይሩታል፣ በመጨረሻ ላይ إعراب ያደርጉታል። ለምሳሌ بيت የሚለው ወይም البيت የሚለው መሰረታዊ ትርጉም እንትኑ مرفوع ነው። مرفوع ብቻ ነው። حرف جر ከገባበት ግን ወደ كسرة ይቀየራል። እንዲሁም حرف جر ገብቶበትም የማይቀየሩ አሉ። የማይቀየሩ አሉ። እነሱ ምንድን ናቸው? مبني ይባላሉ። ማለት إعراب የማይደረጉ ማለት ነው። እና حرف جر ግን በውስጥ ግን የሚቀየር ነገር አለው፣ ይቀየራሉ። እና حرف جر ማለት مجرور የሚያደርጉ ናቸው። ከእነሱ ውስጥ እንግዲህ في ና على ን ባለፈው አይተን ነበር ወይም እና ዛሬ የምናየው ምንድን ነው? من እና إلى የሚሉትን ማለት ነው። من እና إلى። من ማለት ከ እንደ ማለት ነው። ከ إلى ማለት ደግሞ ወደ እንደ ማለት ነው። ከ ወደ እንደ ማለት ነው። البيت ይላል። ያው ላይ ያየነው البيت من البيت። እንግዲህ حرف جر ከገባ ቃሉ ይቀየራል፣ كسرة ነው የሚሆነው ብለናል። ይህ እንግዲህ ይጠቅመናል። ال ንም የ ال ን ትርጉም አይተናል። هذا መጀመሪያው ጀምሬ እንትን ስልላችሁ هذا اسم الإشارة ብለን አይተናል። ذلك ም እንደዚሁ اسم الإشارة ብለናል። ما ደግሞ أداة الاستفهامية፣ همزة ም أداة الاستفهامية፣ ما لغير عاقل ነው። من ም እንደዚሁ أداة الاستفهامية። من ማለት ከ እንደ ማለት ነው። البيت አለ من البيت። البيت ማለት ቤት ማለት ነው። ال ዝሮ ያው معرفة ናት ብለናል። የሆነ ነገር ታዋቂነቱን ለማመላከት የምንጠቀምበት ነው። ያ ነገር ይታወቃል፣ እኛ ጋር እውቀቱ አለ ማለት ነው። البيت ሲል ከዛ من البيت ይላል። من البيت ከቤት ማለት ነው። ሀረግ ሆነ ማለት ነው። ከቤት ሆነ። ከዛ المسجد إلى المسجد ወደ መስጂድ ማለት ነው። ትርጉሙ المسجد መስጂድ ማለት ነው። መስጂድ እኛ እውቀቱ ነው። መስጂድ ስንል በሆነ አእምሯችን ላይ የሚታወቅ ነገር አለ ማለት ነው። المسجد إلى المسجد ይላል ማለት ነው። እና ምሳሌ አለ ወይም conversation ቃለ ምልልስ ነው። እዚህ ጋር ተመልከቱ። ቃለ ምልልሱ ምን ይላል? ሙደሪሱ ምን አለ? المدرس من أين أنت አለው። እንግዲህ ተማሪውን ነው። ሙሐመድ የሚባል ተማሪ አለ። Conversation እያደረጉ ነው። من أين أنت አለው። አንተ ከየት ነህ? ስሙን አላወቀውም። አዲስ የገባ መምህር ሊሆን ይችላል። Class ገብቶ من أين أنت፣ من ማለት ከ ነው ብለን፣ أين ደግሞ أداة الاستفهامية للمكان ብለናል። ቦታ ለማወቅ የምንጠቀምባት መጠየቃዊ ናት ብለናል። ማን أين የምትለዋ ማለት ነው። من أين أنت አለው። ሙሐመድ ምን አለ? أنا من اليابان። يابان ማለት ጃፓን ማለት ነው በአማርኛ። أنا እኔ አለ። أنا ማለት እኔ ማለት ነው። من اليابان፣ من ال ከ يابان ከጃፓን ነኝ አለ። እኔ ከየት ነው? ከጃፓን ነው የመጣሁት እንደማለት ነው። እኔ ከጃፓን ነው የመጣሁት ሙሐመድ أنا من اليابان ያለ። المدرس አሁንም አስተማሪው ምን ብሎ ጠየቀው? እሱን ሙሐመድን ማለት ነው። Conversation እያደረጉ ነው። ሙደሪሱ ምን ብሎ ጠየቀው ሙሐመድን? ومن أين عمار፣ ومن ከየት ነው? أين عمار፣ አማር ከየት ነው? አማርስ ከየት ነው የመጣው? ሙሐመድ ምን ብሎ መለሰ? هو ምን አለ? ومن أين عمار፣ አማር ከየት ነው የመጣው ብሎ ጠየቀ። ማን? ሙደሪሱ። ሙሐመድ መልሶ ምን አለ? هو من الصين። እሱ ደግሞ ሙሐመድ የመጣው ከየት ነው? ከሲን ወይም ሙሐመድ هو من الصين ብሎ መለሰ። المدرس አሁንም አስተማሪው ጥያቄ ጠየቀ። አስተማሪው ምንድን ብሎ ነው የጠየቀው? አሁንም المدرس አሁንም ብሎ ጠየቀ። ومن أين حامد፣ ሐሚድ ከየት ነው የመጣው ብሎ ጠየቀ። ሐሚድ ከየት ነው የመጣው? አሁንም ሙሐመድን ነው የሚጠይቀው። እንግዲህ እሱን ጠየቀ፣ አማርን ጠየቀ። አማር ከየት እንደመጣ ጠየቀ። መጀመሪያ ራሱን ሙሐመድን ከየት እንደመጣ ጠየቀው። ቀጥሎ አማርን ከየት እንደመጣ ጠየቀው። መጀመሪያ ዶሚሮቹ ነው هو هو የጠሩት هو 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 ብለን እንመልሰው። እነዚህ ዶሚሮችን ኢንሻአላህ ቀጣይ እናያለን። እና هو من الصين አለው። المدرس ሙደሪሱ አሁን ማስተማሪው ምን አለ? ومن أين حامد ሐሚድ ከየት ነው የመጣው? ሙሐመድ እንደ ማለት ነው። ሙሐመድ ነው እየጠየቀ ያለው። ከዛ ሙሐመድ ምን አለ? هو من الهند እሱ ከየት ነው የመጣው? من الهند ከየት? ከሂንድ ነው የመጣው። ከሂንድ ነው የመጣው ብሎ መለሰ። አሁን ሙደሪሱ አስተማሪው አሁን ምን ብሎ ጠየቀ? أين عباس አባስ ከየት ነው? ሙደሪሱ ምንድነው ያለው? أين عباس أين የት ብለናል። عباس አባስ የት ነው የት አለ ማለት ነው። ለሙሐመድ ነው። አባስ የት ሄደ ማለት ነው። የት አለ? ሙሐመድ ምን አለ? خرج አለ ወጣ ማለት ነው። خرج ማለት ወጣ ማለት ነው። አሁን ወጣ ወጣ ማለት ነው። أين ذهب አሁንም ሙደሪሱ ምን አለ? ሙደሪሱ ምን አለ? አሁንም أين ذهب አለ። أين ذهب የት ሄደ ማለት ነው። أين የት፣ ذهب ማለት ሄደ ተጓዘ እንደማለት ነው። أين ذهب የት ሄደ ብሎ ጠየቀ። ሙሐመድ ምን ብሎ መለሰ? ذهب إلى المدير ወደ ሙዲሩ ሄደ። ወደ የት? ወደ ሙዲር። ሙዲር ማለት አስተዳዳሪ አለቃ ማለት ነው። ذهب إلى المدير ወደ ሙዲሩ ሄደ። المدرس አሁንም ሙደሪሱ ምን አለ? ሙደሪሱ وأين ذهب علي አልይ የት ሄደ አለ። አሁን አባስ የት ሄደ ብሎ ጠይቆ ነበር። ቀጥሎ ደግሞ وأين ذهب علي አልይ የት ሄደ? ሙሐመድ ምን ብሎ መለሰ? ሙሐመድ ذهب إلى المرحاض ወደ مرحاض ሄደ። مرحاض ማለት ሽንት ቤት ማለት ሽንት ቤት፣ ሻወር ቤት በአንድ የሚገኝበት ባኞ ቤት እንዲህ ማለት ነው። تمارين ይላል መልመጃዎች ማለት ነው። تمارين መልመጃዎች። أجب عن الأسئلة الآتية أجب ማለት መልስ ማለት تمارين መልመጃዎች ነው ብለናል። أجب መልስ፣ عن الأسئلة ጥያቄዎችን፣ الآتية ቀጥለው የሚመጡ ጥያቄዎችን መልስ። من أين أنت አንተ ከየት ነው? أجب عن الأسئلة الآتية ቀጥለው የሚመጡትን ጥያቄዎች መልስ። ያው በፊት ባየነው መሰረት ማለት ነው። من أين أنت አንተ ከየት ነህ? አንተ ከየት ነህ ብሎ ጥያቄ ጠየቀህ። ያው እዚህ በዚህ መሰረት ከሆነ أنا من ከየት ነው ያለው? أنا من اليابان ብሎ ነው የመለሰው። እኛ የራሳችንን ሀገር መመለስ እንችላለን ማለት ነው። أنا من إثيوبيا ብለን መመለስ እንችላለን። أأنت من الفلبين أأنت ብሎ መለሰ። أأنت من الفلبين አሊፍ ሀምዝ ምን ብለናል? أداة الاستفهامية። أأنت من الفلبين ከፊሊፒንስ ነው የመጣኸው ብሎ ጠየቀው። ምን አለ? መልሱ ምን ይሆናል ማለት ነው? نعم ወይም لا። ከዛ ከሆነ لا ይላል። ከዛ ከሆነ نعم ይላል። ከዛ ካልሆነ ደግሞ لا ይላል ማለት ነው። لا أنا من اليابان። እሺ من من الصين من ማን እንዴ ማለት ነው። እሱም من ም أداة الاستفهامية ነው። من ከ الصين ከቻይና የመጣው ማን ነው? ወይም ከቻይና ያለው ማን ነው? ከቻይና ያለው ማን ነው ብለናል። عمار هو عمار። من أين حميد ሐሚድ ከየት ነው? من الهند هو من الهند። أين ذهب عمار عباس አባስ ወዴት ነው የተጓዘው? إلى المدير ወደ ሙዲሩ ነው የተጓዘው ማለት ነው። أذهب علي إلى المدير አልይ ወደ ሙዲሩ ነው እንደ ሄደው? لا አይደለም። أذهب ሀምዝ أداة الاستفهامية ነው ብለናል። እሷም yes or no ለማረጋገጥ የሚጠቀምበት ነው ማለት ነው። أذهب ሄደን علي አልይ ሄደን إلى المدير ወደ ሙዲሩ ነው ሄደው አይደለም። لا ذهب إلى المرحاض ወደ ሽንት ቤት ነው እየሄደ ማለት ነው። اقرأ واكتب مع الضبط أواخر الكلمات። اقرأ አንብብ፣ واكتب ከዛም ጻፋቸው፣ مع الضبط መጨረሻ ቃላቱ ላይ መጨረሻ ላይ ضبط ከማድረግ ጋር ማለት ነው። أواخر الكلمات ቃላቶቹ መጨረሻ ላይ ምልክት ከማድረግ ጋር ጻፋቸው። الغرفة መጨረሻ ቃላቱ ምልክቱ ምንድነው የሚሆነው? ዶማ ነው የሚሆነው ማለት ነው። ዶማ እናደርጋለን።
ዶማ ነው የምናደርገው ማለት ነው። الغرفة የሚለው ጋር እቺ ዶማ ትሆናለች ማለት من الغرفة እዚህ ጋር ደግሞ ይቺ ከስራ ነው የምትሆነው፣ ከታች ከስራ من حرف جر ስለሆነች ማለት ነው። من الحمام፣ من الحمام ከ حمام፣ حمام ማለት እንደዚሁም ሽንት ቤት ባኞ ቤት እንደማለት ነው። من الحمام ይሄ ከስራ ትሆናለች። ለምን? حرف جر ስለገባች። المرحاض እዚህ ጋር ዶማ ነው፣ ምንም የሚቀይረው ነገር የለም። إلى المرحاض እዚህ ጋር ከስራ ትሆናለች። إلى የምትለዋ حرف جر ስለሆነች። اليابان፣ اليابان እዚህ ጋር ዶማ ይሆናል ማለት ነው። الفلبين እዚህም ጋር ዶማ ነው የሚሆነው፣ ምንም የገባበት። من الهند፣ من الهند የሚለው من حرف جر ስለሆነ እዚህ ጋር ከስራ ይገባል። إلى الصين እንዲሁም إلى ም حرف جر ስለሆነ እዚህ ጋር ይገባል ማለት ነው። اقرأ واكتب፣ اقرأ አንብብ፣ واكتب ከዛም ጻፍ። من أين فاطمة? ፋጢማ ከየት ናት? ይሄ እሷ من الهند ከየት ናት? ከህንድ ናት። ከህንድ ነው የመጣችው ማለት ነው። ሁለተኛ ጥያቄ خرج المدرس አስተማሪው ወጣ። من الفصل ከ class። خرج المدرس አስተማሪው ወጣ። من الفصل ከክላሱ። وذهب إلى المدير ወዴት ሄደ? ወደ ሙዲሩ ሄደ፣ ወደ አለቃው ማለት ነው። ሶስተኛ ምን ይላል? ذهب التاجر ነጋዴው ሄደ። إلى الدكان ወደ ሱቁ ነጋዴው ሄደ። خرج حميد ሐሚድ ወጣ። من الغرفة ከክላሱ ወጣ። وذهب إلى الحمام ከዛም ወደ ሽንት ቤት ሄደ ይላል። من خرج من الفصل አራተኛ من خرج ማን ነው የወጣው? من الفصل ከክላሱ ማን ነው የወጣው? خرج الطالب፣ خرج الطالب ተማሪው ወጣ። من المدرسة ከመድረሳው ወጣ። وذهب إلى السوق ወዴት? ወደ ገበያ ሄደ። خديجة من الصين ኸዲጃ ከየት ናት? ከቻይና ናት። وخالد من اليابان ኻሊድ ደግሞ ከጃፓን ነው። ضع في الفراغ ክፍት ቦታው ላይ አስቀምጥ። فيما يلي የሚከተሉትን حرف جر ን አስቀምጥ። مناسبا ተዛማጅ የሆኑትን حرف جر አስቀምጥ ይላል። እና እነዚህን حروف الجر ኦች ምን ምን እንትን ይላሉ ብሎ በትክክል ለሚያስቀምጥልኝ ሰው ያው ሞክሩት። ኢንሻአላህ ነገ እናየዋለን። ሁላችሁም comment ላይ ጻፉልኝ። ይህን الكتاب فراغ አድርገን በደንብ ከተከታተላችሁ በእርግጠኝነት ትሰሩታላችሁ። الكتاب فراغ المكتب ይላል። الطالب ከዛ فراغ الفصل እያለ ከመጨረሻ ይሄዳል። الكلمات الجديدة እዚህ ትምህርት እዚህ lesson ላይ ስንማር ያገኘናቸው አዳዲስ ቃላቶች። المدرسة መድረሳ ማለት የሆነ ትምህርት የሚማሩበት ክፍል መድረሳ ማለት ነው። الفصل فصل class ማለት ነው። حمام حمام ማለትም ሽንት ቤት ወይም ባኞ ቤት፣ ሻወር ቤትና ሽንት ቤት በአንድ ያለበት ማለት ነው። المرحاض مرحاض ም እንደዛ ነው። المطبخ مطبخ ማለት ደግሞ ኩሽና እንደማለት ነው። الغرفة غرفة ም class ማለት ነው። الجامعة ዩኒቨርሲቲ እንደማለት ነው። السوق ሱቅ ማለት ገበያ ማለት ነው። اليابان ያባን ጃፓን ብለን አሳልፈናል። الصين ሲንም ቻይና ብለን አሳልፈናል። الهند ህንድ ህንድ ነው። ፊሊፒን ፊሊፒንስ ነው። المدير مدير ማለት አስተባባሪ ዋና አለቃ ማለት ነው። ذهب ሄደ ተጓዘ እንደማለት ነው። خرج ወጣ ማለት ነው። ስለተከታተላችሁኝ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።